ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምሮ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ወደ እናንተ ዛሬም አንዳንድ ጉዳዮችን ጠቅለል አድርጎ ይዞ ብቅ ብሏል። አንድ ቅድሚያ ግን ማለት የሚገባን ነገር አለ። ምክንያቱም ባለፈው ፕሮግራማችን አንድ ፕሮግራም ሰርተን ነበረ። በተለይ ዓለም አቀፍ የአማራ ማህበራት ህብረት ተብሎ መጠራት የሚገባውን ዓለም አቀፍ የአማራ ግብረ ኃይል ብዬ ነበረ ፕሮግራሙን የሰራሁት። ይሄ እንደው ወደ ሌላው ፕሮግራሜ ከመግባቴ በፊት ይሄ ተስተካክሎ እንዲነበብልኝ እፈልጋለሁኝ። ስለዚህ ዋና መጠሪያው ዓለም አቀፍ የአማራ ማህበራት ህብረት የሚል ነው። ይሄ አሁን እየተቋቋመ ያለ እና በግልጽ በህብረታቸውን አስመልክቶ ቃለ ምልልስ አድርጌያለሁና ከዚህ በፊት በነበረው ፕሮግራም ላይ ያላያችሁት ልታዩት ይገባል። ማየት የምትፈልጉ መለስ ብላችሁ ልታገኙት ትችላላችሁ ማለት ነው። ስለዚህ እንዲሁም ለአባላት አጠቃላይ በስልክም የገለጽኩ ቢሆንም ወይ በ text ም የገለጽኩ ቢሆንም አሁን ግን ቀጥታ ፕሮግራሜን ስጀምር መግለጽ ስለፈለግኩ ነውና ስህተቱ ከራሴ ነው እንጂ ከነሱ አይደሉም። ስለዚህ ግብረ ኃይል ሳይሆን ማለት የማህበራት ህብረት ነው እንጂ ግብረ ኃይል አይደለም። ይህን ከያዛችሁልኝ ቀጥታ ወደ ሌላው ልለፍ። ክርስቲያን ታደለ እንደ ፕሮፌሰር አስራት የሚለውን እሱን ይዘንላችሁ እንቀርባለን። ክርስቲያን ታደለ በአሁኑ ሰዓት በከፍተኛ ደረጃ በሕክምና ላይ መሆኑን እየተገለጸ ያለበትና በተለይ ሕክምና ካደረገ በኋላ በከፍተኛ ስጋት ውስጥ መሆኑን እየተገለጸ ነው ያለው። ምክንያቱም የይስሙላ ሕክምና የማድረግ ካልሆነ በስተቀር ትክክለኛ እንዲድን እንዲፈወስ የሚያደርግ ሕክምና ባለፉት ስርዓቶች ሲከናወን አላየንም። ምክንያቱም አይተናል። በፕሮፌሰር አስራት ጊዜ እኒያን ታላቅ ምሁር ምን እንዳደረጓቸው አይተናል። መጨረሻ ላይ ሕይወታቸው ሊያልፍ ሲል ለቀዋቸዋል። በሐሰት ክስ ተከሰው አማራ ስላሉ ብቻ፣ ለአማራ እልቂት ድምፅ ስለሆኑ ብቻ፣ አማራ እንዲደራጅ ጥሪ ስላቅርበው ማደራጀት ስለቀጠሉ ብቻ ነው የታሰሩት። ሌላ ወንጀል አልነበረባቸው፣ አማራ በመሆናቸው ነው። እና ታላቅ ምሁር የስንቱን ሕመም ያስታገሱ ፈውስ የሰጡ ታላቅ ምሁር በመጨረሻ ራሳቸውን እንኳ ሊያክማቸው የሚችለውን ተማሪዎቻቸውን እንዳያገኙ የተደረገበትን ሁኔታ የምናስታውሰው ነው። የዛሬ ነው፣ የሩቅ አይደለም። ስለዚህ ይሄንን ሁኔታ በተደጋጋሚ የምናይበት በመሆኑ ዛሬም ክርስቲያን ታደለ በፍርድ ቤት ላይ ሆኖ የገለጸው እንዳለ ሆኖ ሕክምና እንደሚያስፈልገው እየታወቀ መጨረሻ ላይ ደግሞ ሕክምና ተደረገለት ተብሎ ወዲያውኑ እየተንገጫገጨ የተደረገለት ቀዶ ጥገና ችግር ውስጥ እንዲያስገባው ሰብአዊነት በጎደለው መንገድ መልሰው ወደ እስር ቤት ማስገባታቸው ምን አይነት ዘመን ላይ ነው ያለነው የሚል ነው። እንግዲህ በተለይ አሁን ያሉ መሪዎች የዛሬ 7 ዓመት ህወሓት ከአካባቢው ሲወገድ፣ ማለትም ከስልጣኑ ላይ በተወገደበት ሰዓት ያወሩትን ወሬ መስማት ለዛሬ ህመም ያመጣል። ራሱ ያን መስማት ህመም ያመጣል። ምክንያቱም ምን አይነት የውሸት ዓለም ውስጥ እንደሆንና ምን አይነት የማስመሰል ዓለም ውስጥ እንደሆን በተደጋጋሚ ያየነው ስለሆነ ያን ራሱ ተመልሶ ማስታወስና ማየት በሽታ ነው። በተለይ የአማራን እልቂት ለረጅም ጊዜ የሚያውቁ፣ በተለይ አማራን እንመራለን የሚሉ በብአዴን ውስጥ የተካተቱት አማራ ነን የሚሉ አማራ ቅብ የሆኑ ምን አይነት ህሊና ቢኖራቸው ነው? ምን አይነት ህሊና ቢይዙ ነው? ህዝባቸው በተለያየ መንገድ በስቃይ ውስጥ ሲወድቅ በቃ ይሄ ሊከናወን አይገባውም እንዴ፣ እኔም እኮ የነዛ ጀግኖች ልጆች፣ ጀግኖች አባቶች ልጆች ነን የሚል እንዴት ከውስጣቸው ይጠፋል? እንዴት አድርጎ አእምሯቸው የተመጠጡትን ነው ወደ ከስልጣን ቦታ የሚያመጧቸው የሚለው እጅግ የሚገርም ነው። በስልጣን ላይ ያሉት ደግሞ ምን አይነት የውሸታምና የአጭበርባሪዎች ጥርቅም መሆኑን ከተናገሩት መረዳት ይቻላል። ያልዋሸው አንድ ሰው ብቻ ነው። ከመጀመሪያም እስከ መጨረሻ ሽመልስ አብዲሳ ከመጀመሪያ ጀምሮ እስከ መጨረሻ የአማራን ውድቀት በአደባባይ እየገለጸ የመጣ ነው። በሚያስተዳድረው ክልልም በቀጥታ በሰይፍ እንዲቀሉ እያደረገ፣ በተለይ ልዩ ኃይል በሚለው አደረጃጀት ውስጥ የራሱን ገዳይ ቡድን በማሰማራት እንዴት በአማራ ላይ ዘመቻ እንዳደረገ ይሄ በስሩ ያሉ አመራሮች ነገ በየትኛውም መስክ ለፍርድ ሊቀርቡ የሚችሉበት ሁኔታዎች ይመቻቻል ብዬ ተስፋ አደርጋለሁ። የትም ዓለም ይግቡ የትም ተይዘው ሊቀርቡ የሚችሉበትን የሚመጣው መንግስት ዋና ስራው ይሄ ሊሆን ይገባዋል። በተለይ በኢትዮጵያ መሬት ውስጥ እንዲህ አይነት ወንጀሎች እንዲቆሙ ከተፈለገ ከየትኛውም ዓለም በየትኛውም ዓለም ሊኖሩ የሚችሉበት ምንም አይነት ቦታ ሊኖር በማይገባው መንገድ መስራት ይገባዋል ብዬ አምናለሁ። መወገዱ አይቀርም። ግን ያንን ያላቀረበ መንግስት፣ እጅ እንዲሰጡ ያልተባበረ መንግስት፣ በየትኛውም ዓለም አቀፍ ሕግን የማያከብር መንግስት ካለ ያን ጊዜ የኢትዮጵያ ሕዝብም ሆነ የኢትዮጵያ መንግስት የሚያየው ይሆናል ብዬ የመጨረሻው ጊዜ ይሆናል ብዬ አስባለሁ። ምክንያቱም ለፍርደኞች እነዚህ ወንጀለኞች ለፍርድ መቅረብ መቻል ስላለባቸው። አሁን እየተከናወነ ያለው የአማራ በመሆናቸው ብቻ የህሊና እስረኞች በርካታ ናቸው። የህሊና እስረኞች በእውነቱ ምን ስላደረጉ ነው? ነፍስ አጥፍተው ነው? መፈንቅለ መንግስት አድርገው ነው? ምን አድርገው ነው? ያደረጉት ነገር አማራ መሆናቸውና በደላችሁ፣ አፈናቀላችሁ፣ አሳደዳችሁ፣ እየቀብራቸው እንኳ ከአግባብ ውጭ ሆነ በማለታቸው ነው። ስለዚህ በደሉ አንገሽግሿቸው መናገራቸው ነው ወንጀላቸው። ለአማራ መመስከራቸው ነው። እንደ አማራ አማራ ነኝ አዎ በማለታቸው ነው። ስለዚህ እነኚህ ክፍሎች በእጅጉ በእውነቱ ምንም አይነት ታሪክ የማያስተምራቸው፣ ነገን የማያስቡ አሁን በስልጣን ላይ ያሉት ጊዜያዊ መንሸራሸሩን ይዘውታል። ግን ኢትዮጵያ ውስጥ የሚያሳዝነው የኢትዮጵያዊ ጦር ሰራዊት አለመኖሩ ነው።
ኢትዮጵያዊ ጀነራል፣ ኢትዮጵያዊ መኮንኖች በተለያየ እርከን ደረጃ ያሉ አለመኖራቸው ነው። እንዴት ከየትኛውም ጎሳ ይወለዱ፣ ግን እንደ ኢትዮጵያ ካሰቡ ኢትዮጵያዊ መለዮ ለባሽ አለመኖሩን በዚህ ዘመን በዚህ ሰዓት የበለጠ አይተነዋል። ትላንት በህወሓት አየነው፣ ዛሬ ግን የባሰ አየነው። ኢትዮጵያዊ ጀነራል የለም። ይህን በተለያየ መንገድ ማስቀመጥና ማቅረብ ይቻላል። ተመልካቾቻችን፣ ታዲያ አንድ ነገር ነው የምናስቸግራችሁ። ጉዳዩን ለሌሎች እንዲዳረስ ማድረጉን በፍጹም አትርሱ። ለሁሉም እንዲዳረስ የሰከንድ ስራ ነውና እሱን አድርጉ። ሁሉም በጋራ ሊነሳ የሚችልበት፣ አሁንም በየትኛውም ቦታ ያለ በጋራ ሊነሳ የሚችልበት ጉዳይ ነው። በእያንዳንዱ ቤት መግባት የለበትም። አሁን ለነገሩ በእያንዳንዱ ቤት እየገባ ነው፣ ከጥቅመኞች በስተቀር፣ ከወቅቱ አሸርጋጆች፣ ከወቅቱ ባንዳዎች በስተቀር በሌላው ህዝብ ላይ፣ በአማራው ህዝብ ላይ በየቦታው በየቤቱ እየገባ ነው ማለት ይቻላል። ቆርጦ አንድ ቀን አንድ ቀን ዛሬ ፋኖ ነኝ እንዳለው ቆርጦ ከዳር እስከ ዳር የሞት ሽረት ትግል ሊያደርግ የሚችልበትን ሁኔታና ወደ ነፃነት አምባ፣ ወደ ከፍታው፣ ወደ ማማው ሊወጣ የሚችልበትን ስራ መስራት መቻል አለበት እንላለን። ታዲያ ይህ በሚሆንበት ሰዓት ሁልጊዜ የምንገልጽላችሁ በ social media ያላችሁ ይህንን አድርጉ። በመረጃ ቲቪ የምትከታተሉን ጉዳዩን እያንዳንዱ ሰው ሊያስብበት ይገባል። አንዱ የሰማውን ለአንዱ፣ አንዱ የሰማውን ለአንዱ ተነጋግራችሁ በተለይ ከፋኖ ውጭ ያለው ማህበረሰብ ህዝቡ ምን ማድረግ እንዳለበት በተጠንቀቅ ሊቆም ይገባል። ባለፉት ያወጣነው ነገር አለ። የሰራዊቱን ለማውጣት ያቀዱትን፣ ሶስቱ ነው ያቀዱትን እቅድ ሰርዘውታል። ያን የሰረዙበት ምክንያት የራሳቸው በሌላ መንገድ ለመምጣትና በራሳቸው አካባቢ በተለይ በባለስልጣኖች ጥርጣሬና ነቀፌታው ደርሶባቸው ሊሆን ይችላል። ይህንን ለማጠፍ ተገደዋል። ግን አሁንም ቢሆን በሌላ መንገድ እነ አብይ ይህን ሰራዊት ዘርፎና ጨፍጭፎ የሚወጣ ስለሆነ ይህን ሰራዊትም በተጠንቀቅና በዝግጁ ሆኖ መጠበቅ የሚያስፈልግ ይሆናል። ከፋኖች ባሻገር ህዝቡ የራሱን ድርሻ ሊወጣ ይገባዋል። ይሄን ማድረግ አስፈላጊ ነው። ምክንያቱም አንድ ነገር መግለጽ እዚህ ላይ እገደዳለሁ። የምገደደው ህወሓት ትግል ባደረገበት ወቅት ሽሬ ላይ፣ በተለይ ሰራዊቱ ሽሬ ላይ በተመታበት ሰዓት ወደየአቅጣጫው ሲበተን ወታደሮች ሲገልጹ የነበረው ነገር አለ። ወደ መሀል ሀገር የመጡ ወታደሮች ምንድን ነበር ያሉት? ሴቶቹ ውሃ ጠማን ብለን ስንጠይቃቸው በርበሬ በጥብጠው አይናችን ጋር ካደረጉ፣ ውሃ ልስጥህ ብለው በርበሬ በጥብጠው አይናችን ጋር ካደረጉ በኋላ መሳሪያውን ተቀብለውናል የሚሉ ሰዎችን ማዳመጥ በወቅቱ ችያለሁ። ለምን? ህዝብ ከህወሓት ጋር በወቅቱ ተባብሯል፣ አብሮ ቆሟል። ያልቆመ ሊኖር ይችላል፣ ግን ቆሟል። አማራ በአሁኑ ሰዓት ከትንሽ እስከ ትልቅ በአማራነትህ ተዘምቶብሃል። ስለተዘመተ ምንድን ነው ይሄን ሰብአዊ ጥሰት ማቆም የምትችለው በራስህ ኃይል ነው። ሌላ ኃይል ሊያድንህ ሊያተርፍህ የሚችለው ማንም የለም እና ይህን ግምት ውስጥ በማስገባት እስቲ አንዳንድ ጉዳዮችን እንመልከት፣ ምን እየተሰራ እንደሆነ። ለምሳሌ ደራሲና ጋዜጠኛ ወይንም የሰብአዊ መብት ተከራካሪ የሆኑት አቶ ታዲዮስ ታንቱ በዚህ ዕድሜያቸው ለምን ታሰሩ? በዚህ ዕድሜያቸው እስር ቤት ውስጥ ለምን ተሰቃዩ? አማራን በመደገፋቸውና የአማራን አጠቃላይ እልቂት በመቃወማቸው እንጂ ሰብአዊነት ተዋርሷቸው ያን ስለተናገሩ እንጂ ሌላ የሚያገኙት ጥቅም ወይም ለስልጣን ወይም ለምንም ነገር አይደለም። በዚህ ዕድሜያቸው እሳቸውም ስልጣን አይፈልጉም። በዚህ ዕድሜያቸው ብዙ እንዲባሉ አይፈልጉም። ለእውነትና እውነት መቆማቸውን ደፍረው በትክክል እየተሰራ ያለውን ግፍ እንደ ሰው ነው የቆሙት። እንደ ሰው ከኒህ ሰው ከኒህ ጀግና ሰው ያንሳል ዛሬ በብአዴን ውስጥ ያለው፣ በብአዴን ውስጥ ያለው ክፍል ከኒህ ጀግና ሰው ያነሰ አስተሳሰብ፣ የወረደ የዘቀጠ አስተሳሰብ ነው ያለው እንደ አማራ። እሳቸው አማራ አይደሉ። በግልጽ እየተናገሩ የአማራውን ችግር ሰብአዊነቱ ተሰምቷቸው፣ እልቂቱ ተሰምቷቸው፣ የለም ሊገደል አይገባውም፣ አማራው እንደዚህ ነው እኮ፣ ምን ነክቶት ነው አማራ ነው ያሉት። ይህንን ያስደፈረን ማን ነው? ዞሮ ዞሮ ጠላት የሩቅ ጠላት አይደለም ጓዳህን የሚያውቀው። ጓዳህን የሚያውቀው ብአዴኑ፣ ካድሬው፣ ሚኒሻው፣ አድማ ብተና ምናምን የሚባለው ያስደፈረን። አማራ ሆኖ እንዴት ይሄን ሊሆን ቻለ የሚለው በጣም በጣም ይሄን መገመት ያስፈልጋል፣ ማየት ያስፈልጋል። ህዝቡ ይሄን ሊያይና በየአካባቢው እሳት ማስጫር ማስጠጋት፣ ስትታዘዝ እንኳ ዞር በል የማለት በየአቅጣጫው ይሄን ልታደርግ ይገባሃል። በብአዴን ላይ ብአዴን አማራ ቅብ አማራ የመሰለ የአማራ ጠላት ነው። እንደ አማራ እልቂት ቢሆን ኖሮ ግንባር ቀደም ትግሉን በመሩት ነበር። እንደ አማራ እልቂት ቢሆን ኖሮ እነዚህ ሰዎች ትላንት ነበር ለድል ሊያበቁን ይገባቸው ነበር። እንደ አማራ ከፋኖ ጋር እንዲያውም ፋኖን ግንባር ቀደም መምራት ይገባቸው ነበር። ትክክለኛ ቢሆኑ፣ አማራ ቢሆኑ ኖሮ፣ ቁጭት ቢኖራቸው ኖሮ በአንድ ሳምንት ውስጥ እኮ ግልብጥብጡን ማውጣት የሚቻልበት ሁኔታዎች እኮ መፍጠር ይቻላል። ስለዚህ እስቲ ተመልከቱ እህታችንን መስከረም አበራ ምን ስለሆነች? መሳሪያ ይዛ ነው? ሰራዊት አዝምታ ነው? ምን አርጋ ነው? ምንም ምንም ያደረገችው ነገር የለም። ያደረገችው አንድ ነገር ነው። ለአማራ ሕዝብ ድምፅ ሆነች፣ አማራ ሆነች። ስለዚህ ምንድን ነው ለአማራ ሕዝብ ድምፅ መሆኗ ተወነጀለች። አለቀ። ይሄ ነው አማራ ሆነህ የቆረጥክ መሆንህን ሲታወቅ ትወነጀላለህ። ሌላ አበሳ ሌላ ጉዳይ የለባቸውም። እዚህ ውስጥ ያሉት አማራነታቸው ነው። አማራነት ወንጀል ነው። አማራነት ያሳስራል። አማራነት ያስገርፋል። አማራነት ለስቃይ ለእርድ ያበቃል። ይሄን የተከናወነው። ስለዚህ ይሄንን በእውነት ወገኖቻችን በጣም በበሰለ መንገድ እና ፍጥነት ባለው መንገድ ከፋኖ ጎን ቆሞ ይህን ሰቆቃ ማስቆም ያስፈልጋል። እንዲህ ቀላል አይደለም ሰቆቃው። ስለዚህ ይሄን ማየት ይሄንን መገንዘብ ወሳኝ ነው፣ ወሳኝነት አለው። ለማንኛውም እንዲህ ከመሆን ያብቃችሁ። ማን ነው ያትርፋችሁ። እንደዚህ ካባ ለጠላት የሚሸልም አማራ ሆኖ እንደ አማራ እያሰበ እና አማራን እመራለሁ እያሉ እንደዚህ ያደረጉ መሪዎች ናቸው ዛሬ አማራን ለእርድ፣ አማራን ለስደት፣ አማራን ለጭፍጨፋ፣ አማራን በትምህርት ቤት ተምሮ እንኳ ኮብል ድንጋይ ደርዳሪ እንዲሆን አድርገው ዛሬ ደግሞ በቃኝ ሲል በተለያዩ ከባድ መሳሪያዎች ትምህርት ቤቶቹ እንዲመቱ፣ እንዲደበደቡ እያስደረጉ፣ በድሮን እንዲጨፈጨፍ እያስደረጉ እነሱ ዓለማቸውን ይቀጫሉ። የነሱ ልጆች ነገ ምን አይነት ታሪክ ነው የሚኖራቸው? ምን አይነት ውርደት ነው? ዛሬ እኮ ተቀርጾ የሚቀመጥ ነው ይሄ ነገር፣ ታሪክ እኮ ነው። ይሄ ነገር እኮ ተይዞ የሚቀመጥ ነው። በፍጹም ማምለጥ የሚቻልበት ዘመን አይደለም። የሚሸወድበት ዘመን አይደለም። እና አሳፋሪ የሆነ ሁኔታ ውስጥ ነው ያሉት። እና እነኚህ ሰዎች እንዴት እንደ ሰው ሊያስቡ አይችሉም? እንዴት እንደ ሰው ማሰብ ያቅታል? በተለይ እኒህ የፖለቲካ እስረኞች ጎላ ጎላ ያሉትን፣ ማለት እንደው ፊት ለፊት ያሉት ፎቶግራፋቸው የተገኘውን እንዲያወጣ ነው እንጂ ስንቱ ነው በአማራነቱ እየተሰቃየ ያለው? ትላንት ግድግዳ መግፋት ነው። ዛሬ እኛን መናገር ማለት፣ ትግራይ መናገር ማለት ግድግዳ እንደ መግፋት ያህል ነው። እስቲ ግፋው ግድግዳውን እያሉ በማዕከላዊ ሲያሰቃዩት የነበረውን እስረኛ፣ ግፍ የተፈጸመበትን እስረኛ እኔ እዚህ ውስጥ፣ እዚህ በማስተዳደር ውስጥ ያሉት ክፍሎች ወይንም በወራሪነት ውስጥ ያሉ ክፍሎች የሚያውቁት ነው። ለአማራውን ደግሞ እናስተዳድራለን የሚሉት በእጅጉ ይህንን ህዝብ አጠገቡ ሆነው የሚያውቁት ነው። ይሄ ነው፣ ይሄ ግፍ ነው የተፈጸመበት። ዛሬም ይሄው ማዕከላዊ በአዋሽ አርባ ተቀይሮ ሰምተናል። ይሄ ሁሉ ነው እየተከናወነበት ያለው። ስለዚህ በግሪደር ተቀብረናል። ምንም ጥርጥር የለውም። ይሄ የሚታወቅ ጉዳይ ነው። ምንም ምንም ወዲያ ወዲህ ሊባልለት የሚችል ጉዳይ አይደለም። ይሄ ግልጽ ነው። ይሄን አስመልክቶ እነ ክርስቲያን ታደለ ድምፃቸውን ዘለግ አድርገው ተናገሩ። ድምፃቸውን እንዲሰማ፣ ህዝብም እንዲረዳው፣ ትውልዱም እንዲያውቀው፣ የስርዓቱ አንቀሳቃሽ ሰዎችም እንዲረዱት፣ ነገ ሌላ ጊዜ እንደሆነ እንዲያውቁት ለመግለጽ ተሞክሯል። ሰሚ የለም። እንዲያውም ማሰቃየቱ ላይ ገቡ። ዛሬ እንደ ፕሮፌሰር አስራት በመጨረሻ ሰዓት ሕይወቱ እንደማትተርፍ ሲያውቁ ለቀነዋል ሊሉን እንደሚችሉ እንገነዘባለን። ተመሳሳይ መንገድ ነው። ተመሳሳይ መንገድ ነው። እንዴት አንድ በሕክምና ውስጥ ያለ ክፍል እንዴት ሕክምናውን እንዳይጨርስ ይደረጋል? ምን አይነት ሰብአዊነት የሚባለው እንዴት ሙጥጥ ብሎ ከአእምሯቸው ጠፋ? ትላንት የኢትዮጵያ ቤተ ክርስቲያንን ሲያወድሙ ሲያቃጥሉ ታሪክ ነው አብረው እያቃጠሉ የነበረው። ይሄው በተጨባጭ ዛሬ ታሪክ ነው፣ ተይዟል። ይሄን ያቃጠሉት ቤተ ክርስቲያን ነው የሚያቃጥሉት እነዚህ ክፍሎች። አማራን ለማውደም ቤተ ክርስቲያንንም ማውደም ብለዋል። ግን ቤተ ክርስቲያን የአማራ አይደለችም፣ የሁሉም ነች። እምነቷ የሁሉም ነች። የኦሮሞም ነች፣ የጉራጌው፣ የሀዲየው፣ ሁሉም የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን የሚከተለው ብሔር ብሔረሰብ ሁሉ የእሱ ነች። ግን ታሪክን ያወድማሉ። በዚህ አይነት መንገድ ነው ታሪክ ለማውደም እየተሰራ ያለውና ይህን ጉዳይ በእጅጉ በእውነቱ ህዝብ አሁንም አዲስ መንቀሳቀስ በአዲስ አበባ አካባቢ ህዝቡ እምቢ ሊል ይገባዋል። እንዲህ አይነት ግፍ እየተፈጸመ በቃ ሊል ይገባዋል። በየትኛውም ቦታ ያለ አማራ ብቻ አይደለም፣ ሌላውም በቃ ሊል ይገባል። የጋራ ጉዳይ ነው። አገራችን የጋራ ነች። ኢትዮጵያ የጋራ ነች። ስለዚህ በቃ ሊል ወደሚገባበት ሁኔታ መሄድ ያስፈልጋል። ይሄ ህፃን እንኳ ሊያንቀሳቅሳችሁ አይገባም ወይ? በየቤታችሁ ባለ ህፃን ላይ ቢደርስስ? እናት ላይ ቢደርስስ? ይህን ሁሉ ግምት ውስጥ ማስገባት ያስፈልጋልና በእውነቱ እንደው ገፋ አድርገን ብዙ ነገሮችን ብናይ መልካም ነው ብዬ አስባለሁኝ። እንደው እስቲ አቶ ክርስቲያን ታደለ በእውነቱ እንግዲህ ቆራጥና መራር ልጅ ነው። ይሄ ልጅ አማራ በመሆኑ ብቻ ነው። ሌላ ሌላ ወንጀል የለበትም። በግልጽ ነው የሚናገረው፣ ሌላ ነገር የለም። ስለ ዲሞክራሲ ይገልጻል እኮ፣ ፍትህ ፈታትቶ ነው የሚገጣጥመው፣ ይገልጸዋል። ያለውን እውነታ እንዳለ ያስቀምጣል። ታዲያ ዛሬ ሕክምና ሊያጣ በሚችልበት ደረጃ መሆን መቻል አለበት? ይሄ አይገባውም ነበረ። ስለዚህ ይህ ስርዓት እጅግ እጅግ አስቀያሚ በመሆኑ እና ኢትዮጵያን ወደ ማፍረስ እየሄደ በመሆኑ አማራ ነኝ ያለውን ሁሉ ካጠፋ ለሱ እንደ ትልቅ ነገር አድርጎ ሊወስደው የሚችለው አይነት ነገር ነው ብዬ አስባለሁ። ስለዚህ ይህንን ምንድን ነው ማድረግ ያለብን? ህዝብ አስቸኳይ ማድረግ የሚገባንን ማድረግ መቻል አለብን። እስቲ ለማንኛውም ወደ ክርስቲያን ታደለ አንዳንድ ንግግሮቹን ሰምተን
የአባቶቻችን ርስት ካልሆነ በስተቀር አንዲት ጋት መሬት የማንንም አንፈልግም። አንዲት ሀገር አፍራሽ አይደለንም። እኛ የሌሎችን ሀብት ንብረት ቅርስም የምንዘርፍ አይደለንም። ብሔርተኝነታችን የሚገነባው እየተመራም ያለው በአማራነት ነባር እሴቶች እየተገራና የሚመራ ነው። ቅድም የተባለው የሌላውን የማይፈልግ የራሱንም ያለ ፈቃዱ የማያስነካ። አማራ እኮ የእንብላ ባህል ባለቤት ነው። ዓለም እኮ የምትፋጀው ብቻዬን ነው የምበላ፣ የለም ትንሽ አጋረኝ። እኛ እኮ ሳይጠይቅ እንብላ አማራ እኮ ነው። እኛ የአባቶቻችን ልጆች ነን። የአባቶቻችን ልጆች ነን። በአባቶቻችን ውሃ ልክ የተሰራን ነው። ለዘመናት አገር ገቢ በመሆናችን ምክንያት ከብሔረሰብ ብሔርተኝነት ይልቅ የዜግነት ብሔርተኝነት ነግሶብን መቆየቱ አንድ ፈተና ነው። ኢትዮጵያዊነት ከሞትን በኋላ የምንወርሰው ገነት አይደለም። ይህንን በደንብ እናስምር። እኛ ኢትዮጵያውያን ነን፣ አማራ ነን። ኢትዮጵያዊ አማራ ነን። አማራ ሆነን ኢትዮጵያዊ ነን። ይህንን በደንብ አድርገን ሊጣላም የሚችልም አይደለም። እርስ በርሱ አንዱ ለአንዱ ተደጋጋፊ ውበት የሆነ ነው። ግለሰብ ሁኜ አማራ ነኝ፣ አማራ ሁኜ ኢትዮጵያዊ ነኝ። በጣም የሚያስቀው ነገር አማራ ከተደራጀ ሀገር ያፈርሳል። ይሄ በጣም በቃ አስቂኝ ነው። ይቺ አገር ብትፈርስ አይበለውና የሰይጣን ጆሮ ይደፈንና እናቴ ሞተችብኝ ብሎ ድንኳን ዘርግቶ ሀዘንተኛ እየተቀበለ እየ እየ እያለ የሚያለቅሰው አማራ ነው። ማንም አያለቅስም። ይቺ ሀገር ብትፈርስ ፍርስራሹ እዚህ ትከሻው ላይ ለትዝታው የሚቀረው አማራ ነው። የምሬን ነው የምነግራችሁ። በደንብ እንድታሰምሩበት የምፈልገው የጎዳን ሚሪንዳ መሆናችን። ሚሪንዳ ማንም ዝም ብሎ በሽተኛ እያነሳ የሚጠጣን ለስላሳነታችን። እስኪ ጎምዘዝ እንበል፣ እንደ ግራዋ ጎምዘዝ ማለት ነው። ንስር ዶፍ የፈለገ መብረቅ እንትን ቢል አትደነግጥም። ከወጀቡ በላይ መብረር እንልመድ። ከወጀቡ በላይ። ባጭሩ አማራ እንሁን።
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ፣ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ፣ ቢጫ፣ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ እንጂ ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም።
አማራነት ደምቆ ተኩሎ ስናይ በግሌ አንድ የሀዘን ስሜት ይሰማኛል።
ማዝነው አማራ ስለተሰበሰበ አይደለም፣ ግን ለሰማዩም ለምድሩም የከበዱት እኒያ ታላቅ ፕሮፌሰር አስራት ወልደየስ ይህንን የተኳለ የደመቀ አማራነት ሳያዩ በማለፋቸው ሐዘን ይሰማኛል። ምን አለ ለአንድ አፍታ ይህንን አማራነት ቀና ብለው ቢያዩ ብዬ እመኛለሁ። በአንድ በኩል ደግሞ ደስ ይለኛል። ምክንያቱም እኒያ ታላላቅ አባቶቻችን የሞቱለት፣ ሰማዕትነት የከፈሉለት አማራነት ሞተዋል ተብሎ፣ አልቋል ተብሎ፣ ቀብረነዋል ተብሎ ሲፎከርበት የነበረው አማራነት እንዲህ በዝቶ እንዲህ ደምቆ በአሸናፊነት በድል አድራጊነት ሲነሳ ማየት የእኒያ ታላላቅ አባቶቻችን ልፋትና ሰማዕትነት ዋጋ አልባ እንዳልነበረ ማየት ለእኛ ትልቅ ክብርን ይሰጠናል። ሞተን የማናልቅ፣ ወጀብ የማይጥለን፣ ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጥሮች ነን። ለዚህ ነው አማራነት ከሚለው ስማችን ላይ አሸናፊነት የታተመበት ሕያውነት ነው የምንለው። ለዚህ ነው አማራ ሁነን ስንነሳ በድል አድራጊነት የምንቆም፣ አማራ ሁሉ አማራ ነኝ ብሎ የቆመለት የሚገዳደረው አንዳችም ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገረው። ዛሬም ማረጋገጥ የምንፈልገው ህዝባችንን ይዘን ማናሸንፈው ትግል የለም የሚለውን ነው። ይህንን ለአፍታ እንኳ ጥያቄ ምልክት ውስጥ እንድታስገቡት አልፈልግም። ነገ ፀሐይ ትወጣለች አይደል? እርግጠኛ ሆናችሁ መናገር የምትችሉት ነገ ፀሐይ ትወጣለች። የነገ ፀሐይ መውጣትን እርግጠኛ እንደምትሆኑት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሆኑ። እናሸንፋለን። የምናሸንፈው እንዲሁ አሸናፊዎች ነን የሚል የግብዝነት እርሾ በውስጣችን ስላለ አይደለም። ሀቅ ከኛ ጋር ስላለ ነው። እውነት ከኛ ጋር ስላለ ነው። እውነትን የያዘ፣ ስለ ፍትህ የጮኸ፣ ስለ እኩልነት የሚጮህ፣ ስለ ዲሞክራሲ የሚጮህ ጊዜው ይረዝማል እንጂ ማሸነፉ አይቀርም። ይህን እርግጠኛ ሁኑ። በቃላችን፣ በውላችን፣ በአማራነታችን ጸንተን ለፍትህ፣ ለእኩልነት፣ ለሕግ የበላይነት፣ ለዲሞክራሲ፣ ለሀገር ልዕልናና አንድነት መጠናከር ጸንተን ቁመን በቃላችን እንገኛለን። እናንተም እኛ እንዲሁ በየመድረኩ፣ በየአደባባዩ፣ በየሚዲያው ደረታችንን ነፍተን የሀቅ ጥያቄ ይዘን ብንነሳም በጨቋኞች መካከል፣ በእሳት መካከል፣ በሞት መካከል እየተረማመድን እንኳ የማንፈራው ደጀን የሚሆን እህት ወንድም፣ ልጆቼን የሚል አባት እናት ስላለን ነውና በየትኛውም ሁኔታ ውስጥ ብንሆን አንፈራም። ምክንያቱም እናንተ አላችሁን። አደራ። ይህ ዘመን ለአማራ ለመጨረሻ ጊዜ የተሰጠው የመነሳት፣ ወደ ቀደመ ክብሩ የመመለስ እድል ነውና ይህን የመጨረሻ እድል በአግባቡ እንድንጠቀምበት አደራ እላችኋለሁ። በጣም አደራ፣ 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 አደራ። ይህን አደራ የምንሰጣችሁ ግን፣ ይህን አደራ የምንሰጣችሁ አደራችንን በአግባቡ መቀበል የምትችሉ መሆናችሁን ስለምናምንባችሁ፣ ስለምንተማመንባችሁ፣ ከዚህ በፊትም ይህን አደራ ሰጥተናችሁ አደራችሁን በአግባቡ ተወጣችሁ ስላየን ብቻ ነው እንጂማ ሕዝብን ያክል አደራ፣ ያውም ሕልውናን ያክል አደራ ለማንም አይሰጥ፣ ለማንም ማለት ነው።
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ፣ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ፣ ቢጫ፣ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናት ኦሮሞ ልትሆን ትችላለች እኮ ይኸውልሽ። ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም።
አማራ የሚባል መጥፋት አለበት ብለው ከጅምሩ ስለወሰኑ ያንን ወደ ፍጻሜ እናደርሳለን ብለው የሚያከናውኑት ተግባር መሆኑን መገንዘብ ያስፈልጋል። እያንዳንዱ አማራና እውነት ለአማራ እናስባለን የሚል፣ እውነት ለኢትዮጵያ እናስባለን የሚል ካለ ይህ ሁሉ ጉዳዩን ማወቅ ያለበት ኢትዮጵያን ለማፍረስ አማራን ማጥፋት የሚለው እቅዳቸው በዚህ ቢሉ በዚህ ቢሉ ሊሳካ ስላልቻለ ያላቸው አማራጭ አንገታቸውን ቀና አድርገው የሚናገሩትን እያሰባሰቡ ማሰቃየት፣ ከዛም ሕይወታቸውን መንጠቅ። በመላ ኢትዮጵያ ተሰራጭቶ ያለውን አማራ ወገኔ ሕዝቤ ብሎ አብሮ ተዋልዶ ተጋብቶ ተጎራብቶ የሚኖረውን አማራ እንዲሳደድ፣ እንዲገደል፣ እንዲታረድ፣ በዶዘር እንዲቀበር ማድረግ፣ ይሄ ነው ዓላማቸው። ስለዚህ የዚህ ሰለባ አንዱ በአሁኑ ሰዓት ልክ እንደ ፕሮፌሰር አስራት፣ ፕሮፌሰር አስራት በመጨረሻው ሰዓት ሕይወታቸውን እንዳይተርፍ ሲያውቁ ነበር የለቀቋቸው። ከእስር ቤት በወጡ በ6 ወራቸው ነው ህልፈታቸው የተሰማው። ይሄ ከጨረሷቸው በኋላ እዛ ውስጥ አድቅቀው ሕክምና ሊያገኙ በማይችሉበት ሁኔታ እየተጠየቀ ስንት ሰላማዊ ሰልፍ አድርገናል እንዲለቀቁ፣ ግን እምቢ ብለው እነመለስ እምቢ በማለት አድቅቀው ከጨረሱ በኋላ እስር ቤት ከሚሞቱ ውጭ ቢሞቱ ይሻላል ለፖለቲካችን ብለው ነበረ የለቀቋቸው። ለቀቅናቸው እኮ ለማለት ነው። Already ስራቸውን ጨርሰዋል። ይሄን የተከናወነው ዛሬም የህሊና እስረኞችን አንዱ ማሰቃያ የሕክምና አቅርቦት እንዳያገኙ ወይንም ሕክምና ግልጋሎት እንዳያገኙ ማድረግ፣ በተገቢው መንገድ ይህ እንዳይከናወን ማድረግ ነው። እንዲህ አይነት ዘመን ላይ ነው ያለነው እና ህዝብ ከዳር እስከ ዳር ጉዳዩ የኔ ነው ብሎ ይህን ነገር ሊቃወም ይገባዋል። ይህን ጉዳይ ህዝባዊ እምቢተኝነትን ያስነሳል። በየቦታው በተለያየ ቦታ ላይ ይሄንን የአማራ ወገናችን ነው፣ አማራ የአንድ ሀገር ልጆች ነን የሚል በየትኛውም ቦታ ያለ ይህንን የፍትህ መዛባት ሊቃወም ይገባል። ፓርላማ ላይ አይተናል። የፓርላማ አባላት የሚባሉት ምን አይነት የተሟጠጠ ጭንቅላት ያላቸው አብዛኞቹ መሆናቸውን አይተናል። ጥቂቶቹ የተናገሩትን ሰምተናል። እንዲህ አይነት ሁኔታዎች ነው ያሉ። እሱን አስመልክቶ ብዙ ነገር ማቅረብ ይቻላል። ስለዚህ ይህንን በተለይ አሁን ደግሞ እስቲ ተጨማሪ ክርስቲያን ምን በማለቱ ነው የታሰረውና አሁን ልክ እንደ ፕሮፌሰር አስራት ገለው ለማውጣት የፈለጉት በምን ምክንያት ነው? ለመግደል የፈለጉት ክርስቲያንን በምን ምክንያት ነው? አማራነት ነው፣ ሌላ ነገር አይደለም። ስለዚህ እስቲ ሌላ እንስማ።
ቀደም ሲል የተከበሩ አቶ ዮሐንስ እንዳቀረቡት እኛ ላለፉት 8 ወራት በእገታ ላይ ያለው። አሁን የምንጠይቀው ይህን የተከበረውን ችሎት ክቡር ዳኞች የምንጠይቃቸው ጉዳይ አለ። እዚህ በተከሳሽነት የቀረብነው ታጋቾች ነው። የተከበረው ፍርድ ቤት እገታን የመዳኘት ህጋዊ መሰረት አለው ወይ? ታጋች ሁነን በእገታ ላለፉት 8 ወራት በተለያዩ አካላዊ፣ ስነ ልቦናዊ፣ የጤና ጉዳቶችን ስናስተናግድ ቆይተን በምን መሰረት ነው እገታን ሊዳኝ የሚችለው? ይህንን እንዲፈቅድ ዳኝነት እንዲፈቀድ የሚያደርግ ከሆነ በታሪክ የመጀመሪያው እገታን የዳኘ ፍርድ ቤት፣ እናንተም በታሪክ የመጀመሪያ እገታን የዳኙ ዳኞች ልትሆኑ ነው። በዘመናዊ የስነ መንግስት ታሪክ እንደዚህ ተደርጎ አያውቅም። ይህ ደግሞ ዜጎች በፍትህ ተቋሙ በተለይ በፍርድ ቤቶች ያለውን ጭላንጭል ተስፋ ፈጽሞ የሚያሟጥጥ ስለሆነ እኛ እስከ ሰኞ መቆየት አንፈልግም። እስከ ሰኞ ከተባለ እስከ ሰኞ ታግተን ልንቆይ ነው ወይ? አሁንም እገታው እንዲቀጥል ፍርድ ቤቱ እየፈቀደ ነው ወይ ነው?
አሁን እኛ አስገዳጅ ግንዛቤ እንድንወስድ እየተደረገ ነው። ፍርድ ቤቱ የእገታው ተባባሪ እየሆነ ነው የሚል እሱን ምላሽ አሁኑን እንፈልጋለን። ሁለተኛ፣ በተለያዩ የመንግስት ባለስልጣናት አቃቢ ሕግን በክሱ ባቀረበው የልብ ወለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው ነው? አማራነት በኢትዮጵያ ውስጥ ወንጀል ሆኖ በክስ የሚቀርብ ጉዳይ ሆኗል ወይ? እኛ ይህንን በተለያዩ አጋጣሚዎች ባለስልጣናት ሲናገሩ ሰምተን ነበር። እዚህ ችሎት ተሰይሞ ዳኛ ተሹሞ ለዳኝነት አማራነታችን እንደምንቀርብ ግን ፈጽመን ልንገምት አልቻልንም ነበር። ይሄ ትክክል አይደለም። አማራነታችን ተፈጥሯዊ ማንነታችን እንጂ ለዳኝነት የምናቀርበው ማንነት አይደለም። በዚህ ጉዳይ ላይ እኛ እስከ ሰኞ ልንቆይ አንችልም። ትክክል አይደለም። ይሄ በሚዲያ መሰራጨቱ ለእናንተ ለዚህ ፍርድ ቤትም መቅረቡ ትክክል አይደለም። ማንነትን የመዳኘት ስልጣን የእናንተ አይደለም። ተፈጥሯዊ ማንነት ነው። ማንነት ጥበቃ ሊደረግለት ይችላል እንጂ እውቅና የሚሰጠው ጉዳይ አይደለም።
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ ቢጫ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይኸውልሽ።
ከእገታ ቀጥታ ወደ ፍርድ ቤት ነው ያመጡ እና ይሄ የተከበረው ችሎት በምን መንገድ ነው 8 ወር ታግቶ የቆየ ሰው እገታ ሊዳኝ ነው ወይ የሚል ጥያቄ ነው ያቀረበው። ይህንን እንደ ዳኛ የኢትዮጵያ እና ኢትዮጵያ የፈረመቻቸውን ሕጎችን አጣቅሳችሁ የፍርድ ቤቱን አሰራር አይታችሁ ዳኝነት እንድትሰጡበት ነው ጥያቄ እያቀረብኩ ያለው። ታግተን የቆየ ነው። እንደ ማንኛውም ተጠርጣሪ ሕግ እንደ ጣሰ ተጠርጣሪ ተገቢው የሆነ ሂደቶችን አልፈን አይደለም እዚህ የመጣ ነው። ከእገታ ወደ ችሎት ነው የቀረብ ነው እያለ ነው። እኔ ታግቼ ነው የቆየሁት እያልኩ ነው። ለዚህ ለተከበረው ችሎት victim witness እየሰጠው ነው። ይህንን ታሳቢ እንዲያደርግልን እንፈልጋለን። ሶስተኛ፣ ቀደም እርስዎም እንደገለጹት እኛ በስድስተኛው ዙር ሀገራዊ ምርጫ በተለያዩ አካባቢዎች የተመረጥን የህዝብ እንደራሴዎች አለን። እንግዲህ መቼም የአንድ አካባቢ መራጭ ከሌላው አካባቢ መራጭ ያነሰ መብት አለው ካልተባለ በስተቀር እና የተከበረው ፍርድ ቤትም ይህንን ካልተቀበለው በስተቀር ሁላችንም ያለመከሰስ መብታችን ከህዝብ ሉዓላዊነት በመነጨ መንገድ የተሰጠን ይህ መብታችን እኛ እዚህ እገታ ውስጥ እያለን ነው ህጋዊ ባልሆነ መንገድ ህገ መንግስታዊ ስርዓቱን አደጋ በጣለ መንገድ እንዲነሳ የተደረገው። ይህ ደግሞ ትክክል አይደለም። ይሄ አንድምታው ለአብነት የበሻሻ አካባቢ መራጭ ህዝብ ቋሪት ወይም ዋድላ ካለው መራጭ ህዝብ ይበልጣል የሚል ወይም የቋሪትና የዋድላ አካባቢ መራጭ የአማራ መራጭ ህዝብ ከሌላው አካባቢ ያነሰ ህገ መንግስታዊ መብት አለው እንደማለት ይሆናል። ይሄ ትክክል አይደለም። ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ነው። ይህንን ታሳቢ እንዲያደርግልን እንፈልጋለን። ወደ ጋራ ጉዳዮች ልምጣ። ይሄ አጠቃላይ መርሆችን በሚመለከት ያቀረብኩት አስተያየት፣ እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስደው ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈ በተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። Hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ። Refer ተብለን እዚህ መተን እንድንታከም ፈቃደኛ አልሆኑም። ወር አበባ እንደሚያይ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረው። ከ2 ወራት በላይ መሰል ስቃይ እንዲደርስብን አድርገውናል። ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ አይደለም። ከዛ በፊት የነበረው የሆድ መድረቅ የ obstruction ደረጃ የደረሰ የድርቀት በሽታም እዚህ መተን በአግባቡ ልንታከም አልቻልንም። የእጥበት አገልግሎት እንኳን ሲሰጡ ፊንጢጣቸውን እንዲህ ብለን ካላየን ልናሳክም አንችልም የሚል ከፍተኛ የሙያ ስነምግባር በጣሰ መንገድ ስላንገላቱን ለ72 ሰዓታት ምግብ ሳንበላ ተሰቃይተን የተመለስነው። ይህንን የተከበረው ችሎት እንዲመዘግብልን እንዲገነዘብልን እንፈልጋለን። ለተለያዩ ቋሚና ዘላቂ በሽታዎች ተጋልጠናል። አሁንም ድረስ ሕክምና በወጉ አላገኘንም። እስከ ዛሬ ድረስ በወጉ ለቋሚና ለጊዜያዊ በሽታዎች ተጋልጠን ስንገኝ በቂ ሕክምና እያገኘን አይደለም። ከዛ በዘለለ ስንያዝ ሽንታም አማራ፣ አማራ ያድንህ እስኪ ና፣ ያን እንደ ቁራ ሲጮህለት የነበረው አማራ እስኪ ዛሬ ሲያድንህ እናያለን። 30 ዓመት ሙሉ የት ነበራችሁ? ዛሬ ተነስታችሁ እንደዚህ የምትሉት እናሸናችኋለን። ጠቅላይ ሚኒስትሩን ኦዲት ላድርግ የምትለው አንተ ማን ስለሆንክ ነው? ማን ስለሆንክ ነው ስልጣን ልቀቅ እያልክ የተለፋደድከው? በሚል ከፍተኛ የሆነ ድብደባ በእኔም ላይ በቤተሰቤም ላይ ተፈጽሟል። ከፍተኛ የሆነ ድብደባ፣ ለሳምንታትም መንቀሳቀስ አልችልም ነበር። ይኸው የተከበሩ ዶክተር ካሳሉ እሳቸው ናቸው በባዝሊን እያሹ ጊዜያዊ መፍትሄ ሲሰጡኝ ነበር። በአማራነቴ አንቋሸውኛል። ለተከበሩ አፈ ጉባኤ እንኳ የምክር ቤት አባል ነኝ፣ ያለመከሰስ መብት አለኝ። ደውዬ ላሳውቃቸው በምን እንኳን እሱ ማንም አያድንህም እያሉ ደብድበው አሰቃይተውኛል። የሞባይል pattern ካልከፈት ተብዬ ሽጉጥ አውጥተው በጨለማ አስገብተው pattern ኑን ክፈት እያሉ እጄን ቅጥቅጥ አድርገው ደብድበውኛል። Pattern ካልከፈትክ ተብዬ እንገላለን ተብያለሁ።
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ፣ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ፣ ቢጫ፣ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይኸውልሽ።
ሸዋ ተራራ ነው፣ ተራራ ነው ሸዋ፣ ሸዋ ተራራ ነው። ጎንደር ተራራ ነው፣ ተራራ ነው ጎንደር። ወሎ ተራራ ነው፣ ተራራ ነው ወሎ። ጎጃም ተራራ ነው፣ ተራራ ነው ጎጃም። የረገጥነው መሬት ያለንበት ምድር ተራራ ነው ቋሪት፣ ቋሪት ተራራ ነው። እንዲያው በአጠቃላይ አማራው ተራራው ተራራ ነው ህዝቡ፣ ተራራ ነው ልቡ፣ ተራራ ነው በጣም፣ በጭንቅላት እንጂ በእግር አይወጣም። ተራራ ነው በጣም። 4 ሚሊዮን ህዝብ መጥፋቱን መንግስት አምኗል። 2.4 ሚሊዮን፣ በዓለም ላይ 133 ሀገራት ከ2.4 ሚሊዮን ህዝብ በታች ነው ቁጥራቸው። እንደው ይሄ መንግስት ያመነ ነው። ሳይንሳዊ በሆነ መንገድ scientifically በተጠኑ ጥናቶች ያለፈ የህዝብ ቆጠራ ተፈጥሯዊ የህዝብ እድገት ምጣኔን ታሳቢ በማድረግ ሲሰላ ግን የትግራይ ህዝብን የእድገት ምጣኔ ተጠቅመን 2.9 ብናሰላው 3.3 ሚሊዮን ህዝብ የት እንደደረሰ አልታወቀም። Undercounted ነው ማለት ነው። የኦሮሞን ህዝብ የእድገት ምጣኔ 3.8ን ተጠቅመን ሲሰላ የአማራ ህዝብ ቁጥር 6.5 ሚሊዮን ህዝብ አልተወከለም። 6.5 ሚሊዮን፣ ይሄ ቁጥር ከመላው የትግራይ ህዝብ ቁጥር ይበልጣል። ይሄ ቁጥር ከሶማሌ ህዝብ ቁጥር ይበልጣል። 3.3 እንኳን ብንወስድ ከጉራጌ ህዝብ ቁጥር ይበልጣል። የትግራይን እንኳን ብንወስድ አሁን የትግራይ በፌዴራል 38 መቀመጫ ነው አይደል ያለው? የአማራ ህዝብ በተሰራበት አሻጥር ምክንያት በፌዴራል ደረጃ ውክልና 38 የፓርላማ ወንበር እንዲያጣ ተደርጓል ማለት ነው። በሌላ ቋንቋ የትግራይ ህዝብ በፌዴራል የስልጣን ቦታዎች የተወከለውን ያክል ውክልና አማራ እንዳያገኝ ተደርጓል ነው። ይህ ብቻ አይደለም። በየዓመቱ ለትግራይ ህዝብ የሚበጀተውን በጀት calculate አድርገውና በትንሹ እንኳ ባለፉት 10 ዓመታት undercounted በመሆኑ ብቻ እስከ 70 ቢሊዮን ብር በበጀት በፌዴራል የበጀት ድጎማ ማግኘት ያለበትን ህዝባችን ሳያገኝ ቀርቷል። ይህ በመሆኑ ምክንያት ጥራት ያለው አገልግሎት ከመንግስት ማግኘት ያለበትን ተገቢው አገልግሎት እንዳያገኝ ተደርጓል ነው። ስድስተኛ ጥያቄያችን፣ ባለፉት 27 ዓመታት በአማራ ላይ አማራ ጠል ትርክት በመነዛቱ ምክንያት ህዝቦች የአማራ ህዝብ መጤ እየተባለ ከየክልሉ ተፈናቅሏል። Ethnic cleansing ተፈጽሞበታል። ሳይወድ በግድ የማንነት ገፈፋ እንዲፈጸምበት ተደርጓል። የዘር ማጥፋት ወንጀል ተፈጽሞበታል። ለደረሰው የዘር ማጥፋት ወንጀል በመንግስታዊ ደረጃ ይቅርታ እንዲጠየቅ እንፈልጋለን። ይህ ብቻ ሳይሆን በዚህ ወንጀል የተሳተፉ ግለሰቦች ለፍትህ እንዲቀርቡ እንፈልጋለን።
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ፣ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄን ልጅ ላለመነጠቃችን ምን ዋስትና አለን እኛ? ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ ቢጫ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ልጅ።
ከየትኛውም ሊወለድ ይችላል። ስሙ አማራ ስም ከሆነ አማራ ስምነትም ያስወነጅላል፣ ያሳስራል፣ ያስገድላል። መላው አማራ ማወቅ ያለበት ከዳር እስከ ዳር ይህንን ነው። የአማራ ስም ከሆነ እንኳ ያስገድላል። ወደ አዲስ አበባ መግባት እኮ አስቸጋሪ የሆነበት ሁኔታዎች ተከስተዋል አይደለም? ታይተዋል አይደለም? ማን ይህን የሚያደርገው? ይህን የሚያደርገው ይሄ አሁን ወራሪው ኃይል መሆኑን በግልጽ ታይቷል። መጀመሪያ ላይ የማምታታት ጉዳዮች ታይተው ነበር። ልክ ሌላ ጽም ሌላ ነገር እንዳለ በኦሮሞ ስም አሳቦ በኦነግ ስም አሳቦ የሆነ ነገር የሚያደርግ አለ አይነት ነገር ነበር። ዛሬ ግን አውቀነዋል፣ ለይተነዋል። የአማራ ሕዝብ አውቆታል። ግን ማድረግ ወደሚገባን ለመሄድ ግን ዘግይተናል። ህዝቡ ዘግይቷል። ፋኖ በእርግጥ እየገሰገሰ ነው። ህዝቡ ግን የአዲስ አበባም ህዝብ ሆነ በየክፍለ ሀገር ወይም በየቦታው ያለው ማንኛውም የኢትዮጵያ ብሔረሰቦች ከአማራ ህዝብ ጎን መቆም የሚችለው ይህንን ሁሉ ግፍ ካገናዘበ ነው። ይህን ሁሉ ግፍ ትቶ ዝም ቢል ቅድም ክርስቲያን ታደለ እንዳለው ኢትዮጵያ ብትፈራርስ አማራው ትከሻ ላይ ነው ልታርፍ የምትችለው። ከዛ በኋላስ የእያንዳንዱ ብሔረሰብ አለቀ፣ ያልቅለታል፣ ያልቅለታል። ይሄ እውነት ነው። ይሄ ሀቅ ነው። ይዋጣል። ደቡብ የሚባል ይዋጣል፣ ይወሰዳል። የታሰበው እቅዱ ፕላኑ እንደዛ ነው። ብዙ ነገር ምስቅልቅሉ ነው የሚወጣው። ቢሳካ ማለት ነው። ቢሳካ ቢሆን። ስለዚህ ከእንዲህ አይነት መቅሰፍት፣ ከእንዲህ አይነት ሰይጣናዊ ተግባር እንድንተርፍ ኢትዮጵያንም መታደግ ካስፈለገ እያንዳንዱ አስተዋጽኦ ሊያደርግበት ይገባል በዚህ የህልውና የአማራ ትግል ላይ። እና ይህንን ነው እንግዲህ እነ ክርስቲያን ታደለ ይህን በመናገራቸው ነው። ታዲያ ከክርስቲያን ጎን የነበረውን ደግሞ ተመልከቱት። ካባ ይደረብለታል፣ ያሸረጉዳል፣ ያደገድጋል እና ይቀፋል። አማራነት እንዲህ ነው ወይ? ባንዳነትን በተጨባጭ በዚህ ዘመን አየነው። ሲነገር ነበር የምንሰማው። በጣሊያን ወረራ ጊዜ ባንዶች እንዴት ያደርጉ እንደነበር ስንሰማ በቪዲዮ ተቀርጾ ቀርቦልን አይደለም የእያንዳንዱ ባንዳ። አሁን ግን በቪዲዮ ነው የምናየው። አሁን ግን በፎቶግራፍ ነው የምናየው። እንዲህ አይነት ባንዳነት አለ። የአብን ሊቀመንበር ነኝ በሚል የሚፈልግ የነበረው አማራነትን ሳይሆን አማራን ተጠቅሞ ማለፍ ለግል ፍላጎቱ በአብን ውስጥ የነበሩት እነ ጣሂር የመሳሰሉት ሁሉ አይተናቸዋል። ለካ ለግል ፍላጎታቸው ነበረ ይራወጡ የነበረው፣ ለአማራነት አልነበረም ይራወጡ የነበረው። ተጠቅመውበት አብንን እንዴት አዳክመው እንዴት አድርገው መጨረሻ ላይ ደግሞ አደግዳጊና አሸርጋጅ እንደሆኑ አይተናል። ታሪክ ነገ ይፋረዳቸዋል። ታሪክ ነገ ይፋረዳቸዋል ያለምንም ጥርጥር።
ምክንያቱም በአማራ ሕዝብ ላይ ደም ላይ ቆመው ነው፣ በሞቱ ላይ ቆመው ነው ካባ የሚሸለሙት። ስለዚህ እንዲህ አይነት ዘመን ላይ ነው ያለ ነው። አንዲት ትንሽ የበርካታ ጉዳይ ነው ያለው። በእውነቱ የክርስቲያን ታደለን ጉዳይ ለማቅረብ በርካታ ጉዳይ አለ። ያን ማቅረብ እንኳ ባልችል የተወሰነች ደቂቃዎች ደግሞ ልጨምራችሁና ፕሮግራማችንን እናጠቃልለዋለን። ሌላ ጊዜ እመለስበታለሁ። ምክንያቱም ክርስቲያን ታደለ በአሁኑ ሰዓት በከፍተኛ የህመም ስቃይ ውስጥ እንዳለ እየተገለጸ ነው። ሕክምና ተደርጎለት ደሙን እያዘራ ወደ እስር ቤት እንደወሰዱት እየተገለጸ ነው። ይሄ ህመም ቀደም ብሎም ቢሆን ፍርድ ቤት ላይ ቀርቦ ስለ ህመሙ ገልጿል። በአዋሽ አርባ ከፍተኛ ከፍተኛ ሰብአዊ ጥሰት የተፈጸመባቸው መሆኑን ሁለቱም ገልጸውልናል። ስለዚህ ይህንን አስመልክቶ እንግዲህ የክርስቲያን ታደለ ጉዳይ እንደ ፕሮፌሰር አስራት መሞቱ ሲቃረብ ይሄው ውሰዱት ሊሉን ይችላሉ። አስከሬኑን እንዲታከም ሳይሆን መሞቱን ሲያረጋግጡ ውሰዱት ይሉናል። ለዚህ ተጠያቂዎች ግን ከአብይ አህመድ እስከ ታች ድረስ ያለው መዋቅር ተጠያቂ እንደሚሆን መዘንጋት የለባችሁም። በዚህ በፍትህ ስርዓት ውስጥ ያላችሁ፣ በደህንነት መዋቅር ውስጥ ያሉት፣ በአስፈጻሚ ውስጥ ያሉት በሙሉ ተጠያቂዎች የሚሆኑበት ጉዳይ ነው። ምክንያቱም በተጨባጭ ያጠፉታል፣ ህዝቡን በተጨባጭ ያስሩታል፣ ያንገላቱታል። ሕክምናም እንዳያገኝ ስቃዩ እንዲብስበትና ህይወቱን እንዲነጠቅም እየሰሩ ናቸው። ክርስቲያን ዘላለማዊ ነው። ህይወቱን ብትነጥቁትም ግን በሁላችን በማንኛውም አማራ ውስጥ ዘላለማዊ ሆኖ የሚኖር ነው። ምንም አላደረገም። አማራነትን ነው የገለጸው። አማራነትን በደልን ነው የገለጸው። ታዲያ በደልን መግለጽ ያሳስራል? አዎ፣ በጨቋኞችና በብጥብጥ ፈላጊዎች እና በሽብርተኛ መንግስት ልክ ነው፣ ያሳስራል። ምክንያቱም ማደግደግ ነው የሚያስፈልገው። ልክ እንደ ብአዴን ማደግደግ ነው። ልክ እንደ ሚኒሻው፣ እንደ ካድሬው፣ እንደ አማራ ካድሬው፣ እንደ አማራ ሚኒሻው፣ እንደ አማራ ይሄ ልዩ ኃይል ወይንም ውስጥ የነበሩት ሄደው በፖሊስም በአድማ ብተና ውስጥም ያሉት ከፋኖ ጋር መቀላቀልና ጊዜውን ማሳጠር ሲገባቸው ውሃ እያጠጡት ውሃ እያጠጡት እንዳይደርቅ፣ ብአዴን እንዳይደርቅ እያደረጉ ያሉት እነዚህ ክፍሎች ናቸው። በእርግጥ ገንዘብ ይፈሳል እንደ ጉድ። ይሄ ሁሉ ተጣምሮ እየተከናወነ ነው ያለው። ታዲያ ትንሽ ትንሽ ልበላችሁና ትንሽ ልጨምርና ወደ እንትኑ እንሄዳለን፣ ወደ ቀጣዩ።
በምንም ታምር ግን አብረን ማንሰራቸው ኃይሎች አሉ። አንድ፣ አማራ ጨቋኝ ነው ከሚል ኃይል ጋር አብረን አንሰራ። ሁለት፣ የኢትዮጵያን ሀገረ መንግስትነት፣ ኢትዮጵያ ባለብዙ ቀለም አንዲት ሀገርነት፣ የኢትዮጵያን ሉዓላዊነት ከማይቀበል ኃይል ጋር አብረን አንሰራ። ቀን ቀን ወይ አዳራሽ ውስጥ ኢትዮጵያዊ፣ ከአዳራሽ ሲወጣ ሌላ የሚሆን ኃይል ጋር አብረን ልንሰራ አንችልም። በነገራችን ሶስት፣ በህዝቦች መካከል ጥርጣሬን ከሚዘራ፣ አብሮነትን ከማይፈልግ ኃይል ጋር እና የዘር ፍጅት ወንጀል ከፈጸመ ኃይል ጋር አብረን አንሰራም። ከነዚህ በስተቀሮች ውጪ ከየትኛውም ኃይል ጋር ቁጭ ብለን ለመማር ጭምር ዝግጁዎች ነው። ሌላው ቀርቶ እኛ ጠባችን የስርዓት ነው። ከግለሰብ ጋር ጠብ የለንም። በእኛ ግትርነት የተነሳ አማራው የፖለቲካ ንዑስ፣ የፖለቲካ አናሳ እንዳይሆን በክልሉ ከሚንቀሳቀሱ የፖለቲካ ኃይሎች ጋር በጋራ እንደ አማራ እንደ ህዝብ አሸናፊ የምንሆንበትን የፖለቲካ አማራጭ የፖለቲካ አሰላለፍ ይዘን እንቀጥል ብለን የኃይል አሰላለፍ የኢትዮጵያን የኃይል አሰላለፍ strategic ትንተና ሰርተን መጣን። ፍላጎት የላቸውም። እንደ ህዝብ አሸናፊ የምንሆንበትን አገርን ከአገዛዝ ወደ ዲሞክራሲ ሊያሻግር የሚችል እውነታችሁን የእናንተን እምነት እውነት ይዛችሁት ኑና እኛም የየራሳችንን እምነትና እውነት ይዘን የጋራ ሀገራዊ እውነትና ሀገራዊ እምነት ይኑረን ያልነው። እኛ የምንለው ብቻ እውነት ነው፣ እኛ የምንለው ብቻ እውነት ነው አላልንም። ኑ የጋራ ሀገራዊ እምነት እንቅረጽ፣ ኑ የጋራ ሀገራዊ ርዕይ በጋራ ቁጭ ብለን ተመካክረን እናዋልድ ነው ያልነው። ፍላጎት የላቸውም። ፍላጎት የላቸውም ብቻ ሳይሆን አንዳንዴ I'm so sorry to say this፣ ዛሬ ላይ የምንነግራቸውን ነገሮች በወጉ ለመረዳት እንኳን 2 ዓመት ይፈጅባቸዋል። አስቸጋሪ ነው። ይሄ በእውነት የምንስቅበት ምናምን የምንልበት አይደለም። የምር ልናለቅስበት ልናዝንበት የሚገባ ጉዳይ ነው። እነዚህ ሰዎች እኮ ናቸው አገርና ሕዝብ የሚመሩት። After all የእኛ መሪዎችም እኮ እንደ መንግስት እነዚህ ሰዎች ናቸው። ይሄ ያሳዝናል እውነቱን ለመናገር። አማራን እንወክላለን የሚሉ ግለሰቦች መዋቅሩ እንኳን አማራን ነፃ ሊያወጣው ቀርቶ ዛሬም ድረስ አማራ የብሔር፣ የቋንቋ፣ የጭቆና፣ የባህል ጭቆና ነበረ ብለው የሚያምኑ ሰዎች ናቸው። አማራን በጨቋኝነት የሚከሱ ሰዎች ናቸው። አማራን ወክለን በመንግስትነት እንቀጥል የሚሉት ይህ ሊሆን አይችልም። እንወክልሃለን የሚሉትን ህዝብ በጠላትነት እየከሰሱ መቀጠል አይቻልም፣ አይቻልም። ይሄ ህዝቡ በካርዱ እምቢ ማለት መቻል አለበት። ትልቁ መሳሪያችን ካርድ ነው፣ ሰላም ነው፣ እውነት ነው፣ ህዝብ ነው። እነሱ ባንክ አላቸው፣ ታንክ አላቸው። እኛ ህዝብ አለ፣ እውነት አለ። አንዳንድ ነገሮችን በደንብ ማንናገረው detail ኡ ላይ ዝርዝሩ ላይ ብዙ ሰይጣኖች ስላሉ ተስፋ አስቆራጭ ቁጭትን የሚፈጥሩ ያ አንዳንዴ ያልተገባ ስሜት ውስጥ እንዳይከት ስለምንሰጋ ጭምር ነው እንጂማ በጤናው ሴክተር በተለይ በአማራ ህዝብ ላይ የተሰራው ግፍ ጨርቅን የሚያስጥል እውነት ነው የምነግራቸው። በጣም ብዙ ግፍ አለ። ሁለተኛ ይሄ ከትምህርትና ከጤና ጋር በተለይ የትምህርት ፖሊሲያችን አሁን አብዛኞቹ የትምህርት ተቋማት መንግስት የሚቃወሙትን ወጣቶች እስከ ምርጫ ጊዜ ድረስ የሚያቆይባቸው ባቆያ አሁን የመንግስት የስራ በነገራችን ላይ የመንግስት የስርዓተ ትምህርቱ ስራ አጥነትን ማምረቻ ፋብሪካ ሆኗል። መሰረታዊ የሚባሉ ስራ መፍጠርን የሚያስችሉ ፖሊሲዎች የሉትም። የመንግስት ፖሊሲ ስራ አጥ መፍጠሪያ ነው፣ ማምረቻ።
ሊያበለጽግ ነው፣ ኢትዮጵያን ሊያበለጽግ ነው ትላላችሁ። Okay fine። ማን ነው ኢትዮጵያ በዜጎች ደም የምትለመልም የብልጽግና ማሳ ናት ያላችሁ? ብልጽግና እኮ በጣም አስቂኝ ፓርቲ ነው። ከሐኪሙ በላይ እኔ የታመመን ሰው ሐኪሙ አክሞ ያዳነውን ታካሚ እግዜር ይማርህ ስላልኩኝ የተሻለ ክብር ይገባኛል የሚል ነውረኛ ፓርቲ ነው። በነገራችን
አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄን ልጅ ላለመነጠቃችን ምን ዋስትና አለን እኛ? ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ ቢጫ አረንጓዴ መስካርብ ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ልጅ።
ምንም አይነት ወታደራዊ ሁኔታዎችን ሲገልጽ አንድ ቦታ ላይ እንኳ ኃይልን ሲገልጽ አንድም ቦታ ላይ አልሰማ ነው። በየቃለ ምልልሶቹ በሚያደርጋቸው ንግግሮች በተገኘባቸው ቦታዎች ሁሉ አማራነትን ከፍ አድርጎ የአማራን እሴት ወይንም እሴቶችን መግለጽ ነው።
አማራው የተጎዳበትን የተሰቃየበትንና ይህ አሁን ኢትዮጵያን እመራለሁ የሚለውን ክፍል ትክክል እንዳልሆነ ከመግለጽ ባሻገር፣ ማለት ከመግለጽ ውጭ ሌላ ነገር ያለው ነገር የለም። ህዝብ ይፍረድ። ታሪክ ነው። ነገ በታሪክ የሚቀመጥ ነው። ይሄ ሁሉ ከዚህ ውጭ ሌላ ነገር ያደረገው ነገር የለም። ያሳሰረው አማራነቱ ነው። ሌሎችም የታሰሩት በሙሉ የህሊና እስረኞች የታሰሩት በአማራነታቸው ነው። የሚሰቃዩት በአማራነታቸው ነው። ዛሬ አማራ ክልል ተብሎ በተከለለው አካባቢ በከባድ መሳሪያና በድሮን የሚቃጠለው ትምህርት ቤት ሲወድም የቆየው፣ እያንዳንዱ የአርሶ አደር ሰብል ሲቃጠል የቆየው፣ ምርቱ ሲወድምበት የቆየው አማራ በመሆኑ ነው። ሌላ ነገር አይደለም። አማራነትን በኢኮኖሚም፣ በትምህርትም፣ በጤናውም፣ በማንኛውም መንገድ አማራን ማሳደድ ማሰቃየት ነው። ከዚህ የበለጠ ምን ይምጣ? ስለዚህ የዚህ ሁሉ ገፈት ቀማሾች ፊት ለፊት የተገኙት በመሆናቸው መስዋዕትነት እየከፈሉ ነው። በእስር ቤት ያሉ ወገኖቻችን በስቃይ ላይ ነው ያሉት፣ በመሰቃየት ላይ ነው ያሉት። በዚህ ወራሪ ኃይል ጨካኝና አረመኔ በሆነ ወራሪ መንግስት ወይንም ገዝ በሆነ ክፍል እየተሰቃዩ ያሉበት ሁኔታ ነው ያለው። ይህንን ህዝብ ሊዘይድ ይገባዋል። ህዝብ ሊነሳ ይገባዋል በየአቅጣጫው እንላለን። በአጠቃላይ ክርስቲያን ታደለ የሰራው ወንጀል የለም። ሕክምና ልቀቁት ብለን ብንጠይቅም ሰብአዊነት የሌላቸው ሰዎች በመሆናቸው መሞቱን ሲያረጋግጡ ሊለቁት እንደሚችሉ ግን በእያንዳንዳችሁ አእምሮ ውስጥ እንዲቀመጥ ልነግራችሁ እችላለሁ። በጤና አይለቁትም። ለምን? ይፈሩታል። አንደበቱ እኮ ነው፣ አልታጠቀም። ወይ የጦር መሪ አይደለም፣ ወይ የፋኖ መሪ አይደለም፣ ወይንም የሆነ ኃይል መሪ አይደለም። የአንድ ህዝብ፣ የአንድ አካባቢ ህዝብ ወኪል ነው። በምርጫ ከተሄደ ያንን የመረጠውን ህዝብ ክብር የነሳ ስርዓት ነው ያለው። ይህ አገዛዝ ያንን ህዝብ በድሎታል። መሪውን አስሯል። እንዲሁም አማራን አጠቃላይ ማሰቃየት በሚለው በራሱ መንገድ ቀና ቀና ያሉትን ወይንም እውነት የሚናገሩትን እየለቀሙ ነገ ህዝቡ ይሰማቸዋል፣ ያዳምጣቸዋል የሚባሉትን እየለቀሙ ወደ እስር ቤት ማስገባት የጋዜጠኞችን፣ የመምህራኖችን፣ የተለያዩ ተቋም ሰራተኞችን በአማራነታቸው ብቻ ስለገለጹ ታስረው ይገኛሉ። ለከነዚህ ሁሉ በአሁኑ አጣዳፊ አፋጣኝ ግን ከፍተኛ የህይወቱን አስጊ ደረጃ ላይ የደረሰው ክርስቲያን ታደለ ነው። ይህ ደግሞ ሊገሉት ጥቂት ሲቀራቸው ሊለቁልን ይችላሉ። አስከሬኑን ከመስጠት በህይወት መስጠት የሚለውን ተጠቅመው ያን ሊያደርጉ ይችላሉ። በፍጹም በነፃነት አይሰጡንም። ግን ክርስቲያን ታደለ ባለህበት፣ እንዲሁም ሌሎች የአማራ ልጆች በየእስር ቤት የምትሰቃዩ ባላችሁበት፣ አማራ ነገ በአሸናፊነት ይወጣል። ይሄ ከላይ እስከታች ያለው አጠቃላይ ወደ ተጠያቂነት የሚመጣበት ጊዜና ወደ ቃሊቲ እናንተን ቀይሮ የሚተካበት ጊዜ የሚመጣ መሆኑን በእርግጠኝነት መናገር ይቻላል። አማራ ትላንት እንደ ትላንቱ አይደለም። ዛሬ በቃኝ ብሎ ተነስቷል። ስለዚህ የስቃዩ ተጋሪ በመሆናችሁ በአጠቃላይ በሚደርስባችሁ ግፍ ሁሉ ብናዝንም ግን አማራ ነገ በነፃነት የሚኖርበት፣ በኢትዮጵያ ሰማይ ስር በሰላም የሚንቀሳቀስበት ሁኔታዎች እንደሚመጣ ያለ ጥርጥር መናገር ይቻላል። ዝም ብሎ አልተጀመረም ትግሉ፣ ብሶት ነው። ያም ብሶት ነው ይሄን እንዳይመጣ ነው ስትናገሩ የነበረና በያላችሁበት ጽናቱን ይስጣችሁ። ክርስቲያን ታደለ ባለህበት ጽናቱን ይስጥህ። እግዚአብሔር ካንተ ጋር ይሁን። ግን ዘላለማዊ መሆንህን ግን ለደቂቃም ቢሆን አትርሳ። ምንጊዜም ለእኛ ለአማራዎች በክብር ዘላለማዊ ስምህ በፍጹም በፍጹም ንጹሕነት የሚኖር ነውና ይሄንን በእውነት በእርግጠኝነት መናገር ይቻላል። እግዚአብሔር ካንተ ጋር ይሁን። ተመልካቾቻችን እናንተም ይህን ፕሮግራም ስለተከታተላችሁ እያመሰገንኳችሁ በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልን። መልካም ጊዜ፣ መልካም ቆይታ።
ገዢ ያልደፈረን፣ ባህል ጠላት ያልበገረን።
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራ ነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን።
አማራነትን ተላብሰን፣